የህወሓት የጥፋት ቡድን የሰሜን እዝ የሀገር መከላከያ ሰራዊትን በማጥቃት የክህደት ተግባሩን አሃዱ ብሎ ሲጀምር የራስ መተማመን ጥጉ ይህንን በነፍስ ወከፍ የታጠቀውን የጦር መሳሪያ ስለመሆኑ ይነገርለታል። በሌላኛው ጫፍ የተሰለፈው ኃይል ደግሞ በከንቱ የፈሰሰውና የእናት ሀገር ልጆች ደም ከሩቅ የሚጠራው ጀግናው የሀገር መከላከያ ሰራዊት ነው። እናም እውነትን ያነገበው የሀገር መከላከያ ሰራዊት እልህ በተሞላው ጉዞ ገስግሶም በብሪት ከተወጠረው የጥፋት ቡድኑ ጋር ፊት ለፊት ሲገጥም ይመክቱልኛል ያላቸው ክንዶች ተልፈሰፈሱ። ጥቃቱን በምዕራብ ግንባር በኩል ዳንሻ ላይ የጀመረው ቡድን በሀገር መከላከያ ሰራዊትና በአማራ ክልል ልዩ ኃይል የመልሶ ማጥቃት ተፈጽሞበት ሶሮቃ፣ ባከር፣ ሁመራ፣ አደባይ፣ እድሪስና ዲጎሽ የመሳሰሉ ከተሞችን ሲለቅ የተማመነበትን የጦር መሳሪያ ከኋላው ትቶ ነበር።
እንደምታዩት እዚህ ስንደርስ እስከ አፍንጫ የታጠቀ ኃይል ነበር። በሶስት ክፍል ነው አደራጅቶት የነበረ ህወሓት ወያኔ ጁንታው ቡድን ልዩ ኃይል ብሎ በግንባር ቀደም የሚተማመንበት፣ በሁለተኛ ዙር በዞባ ደረጃ ወይም በእኛ አጠራር በዞን ደረጃ የሚመራ ብርጌድ ነበር። ሚሊሻ የሚባል በወረዳዎች በየሻምበሉ የተደራጀ ነበር። ይሄ ልክ እንደ መደበኛ ከ150 እስከ 200 የታጠቀ ጥይት ነው። በነፍስ ወከፍ ሁለት ቦምብ አለው። አንድ ጢስ ቦምብ፣ አንድ እፍዮን ቦምብ። ለወረራና ለጥፋት ያዘጋጀው ኃይል ነው። የእድሜ ገደብ የለውም። 15 18 እስከ 60 እድሜ ባለው ክልል የታጠቀ ኃይል ነው። ስለዚህ ግንባሩ ከተሰበረና ከፈራረሰ በኋላ የማሳደድ ስራ እየሰራ ነው የመጣ ነው። እስከዚህ
ሰፊውን ቤት ለማቃጠል ቀይ መስመሩን ተሻግሮ እሳት የጫረው የወቅቱ የቆላ ተንቤኑ ግዞተኛው ቡድን በለኮሰው እሳት ተለብልቦ ጥጉን ከመያዙ አስቀድሞ በርካታ የአዲጎሹና አካባቢው ነዋሪዎች የማንነት ጥያቄ በማንሳታቸው ብቻ የከፋ ስቃይ ይደርስባቸው እንደነበር ይናገራሉ።
የወልቃይት ተወላጅ በማንነቱ ኮርቶ እንዳይኖር እየተረገጠ እየተጨቆነ ባህሉን ተነጥቆ የሚኖር ህብረተሰብ እንደሆነ ይታወቃል። እስከ ትናንትና ማግስት ድረስ ማለት ነው። ትህነግ አስተላልፎት የሄደ በሽታ ነበረ። የአማራ ልዩ ኃይል ይበላችኋን፣ ያርዳችኋን የሚል ፕሮፓጋንዳ፣ የውሸት ፕሮፓጋንዳ እየነዛ ነበር ያለፈው። ተመቶ ከሄደ ወደ ከዳንሻ ከሁመራ ከተመታ በኋላ
ጭራሽ ነጻነት የሚባል አልነበረንም። በቋንቋችን እንዳንናገር ታፍነን ነበር። በቋንቋችን እንዳንናገር ብቻ ሳይሆን እንዳንማርም፣ እንዳንዘፍንም፣ ባህላችን እንዳንገልጽም በጣም ታፍነንም ነበር የምንኖረው። እነዛ ትህነጎች በእነሱ አስተሳሰብ እኛን አዳክሞ መሬታችንን ለመውረር ብቻ ነበር የሚያስቡት የነበር ማለት ነው። እና በጣም ሕሊናችንን ሽጠን የዝቅተኝነት መንፈስን ተሰምቶን ነበር የምንኖረው የነበርነ።
አሁን የምንገኘው ከአዲጎሹ ከተማ በ30 ኪሎ ሜትር ርቀት ላይ በሚገኘው የተከዜ ድልድይ ላይ ነው። እንግዲህ አካባቢው ለበርካታ ዓመታት በዚህ አካባቢ በተለይ የህወሓት ቡድን አካባቢውን ተቆጣጥሮ በነበረበት ጊዜ ማለት ነው በርካታ ዜጎች ለመፈናቀልና ለተለያዩ የአካልና እንዲሁም ለህይወት ጥፋት ሲዳረጉ መኖራቸው ነው በተደጋጋሚ የሚገለጸው። ነገር ግን በተለይ ደግሞ የህወሓት አፋኙ የህወሓት ቡድን በሰሜን እዝ ላይ ጥቃት ማድረሱን ተከትሎ የመከላከያ ሰራዊትና የአማራ ልዩ ኃይል እንዲሁም የአማራ ሚኒሻ በወሰዱት የማጥቃት እርምጃ ከዚህ አካባቢ ቡድኑ ሙሉ ለሙሉ እንዲለቅ ተደርጓል። አሁን በመጣንባቸው መንገዶች ሁሉ አካባቢው ወደ ቀድሞ ሰላሙ እየተመለሰና ያለፍንባትም የአዲጎሹ ከተማ አንጻራዊ ሰላም ሰፍኖባት የዜጎች እንቅስቃሴም እንደቀጠለ መሆኑን ለመረዳት ችለናል።
መጀመሪያ ለእግዚአብሔር ከፍተኛ ምስጋና አለኝ። ከዛ ቀጥዬ መከላከያ ህዝባችን፣ የኢትዮጵያ ህዝብ መከላከያችን፣ ለዛም ለልዩ ኃይል እና ለሚሊሻ ለአማራ ክልል፣ ለዛም እዚህ ተወልደው ያደጉ የወልቃይቶች የሆኑ ከዚህ ለቀው አለመቆየታቸው እዚህ ሆነው ተቀብለው ለልዩ ኃይል ለመከላከያ ያደረጉት አቀባበል ትልቅ ክብር አለኝ።
በጣም ቆንጆ እንቅስቃሴ ነው ያለ። ተቋማትን ስራ እየሰሩ ነው። ጤና ጣቢያ ጀምረዋል። የውሃ አገልግሎትም ጀምረዋል። በቃ አሁን ወደ ግልጋሎቱ መደበኛ የሆነ ግልጋሎት የጀመሩበትን ሁኔታ ነው ያለ። ተቋማት መደበኛ የሆኑ ግልጋሎት እየጀመሩ ናቸው። በጣም ጥሩ የሚባል እንቅስቃሴ ነው ያለ ነው።
የጥፋት ቡድኑ አካባቢውን በመልቀቁ የማህበረሰቡ እንቅስቃሴ ወደ ነበረበት እንዲመለስና ቀሪ ማህበራዊ አገልግሎት ሰጪ ተቋማት ስራቸውን እንዲጀምሩ ጊዜያዊ አስተዳደር ተቋቁሞ በስራ ላይ ይገኛል።
ከተማው ባዶ ስለቆየ ከተማውን የማረጋጋት ስራ ነው የሰራ ነው። ቅድሚያ ኮሚቴ ማቋቋም፣ ጊዜያዊ ኮሚቴ፣ የከተማ ኮሚቴና እና ይሄን እጁ የሚያሰጥ በርካታዎችም እጃቸው ተገደው መብያ መውጫ መፈናፈኛ ሲያጡ በሩ ላይ ሲያዝባቸው ተገደው ትጥቃቸው የፈቱት ነው። እንደምታዩት በርከት ያለ መሳሪያ ለጥፋት ታጥቀው ሲገለገሉበትና ሲዋጉበት የነበረ መሳሪያ ነው ያስፈታ ነው።
በቀጣይም የአካባቢው ሰላም ተጠናክሮ እንዲቀጥል ማህበረሰቡ የድርሻውን ሊወጣ እንደሚገባም ጥሪ ቀርቧል።